እንግዲህ ለተንኮለኛም ተንኮለኛ አለበትና ያው ስምረትና ትዕግስት በደንብ ሆነው ተገናኝተዋል። በደንብ ሆነው ያው ተገጣጥመዋል። እችኛቱም ተንኮለኛ እችኛቱም ተንኮለኛ። አሁን ላይ ትዕግስት ያው ስምረትን የፈለገችውን ነገር እንዲታረግላት ያው እያስገደደቻት ትገኛለች ስምረትን። ያው ስምረትም እንግዲህ ያው የምትሰራው ተንኮልና ሴራ ውሸቷ እንዳይጋለጥባት ስትል ትዕግስት ያዘዘቻትን ሁሉ በመስራት ላይ ትገኛለች። ዛሬ ይባስ ብሎ ቤቷ ሂዳ ነበረ ትዕግስትም። ትዕግስት ያው እሷ የፈለገችውን ነገር እንድታረግላትና ልታስጠነቅቃት በሄደችበት አጋጣሚ እንግዲህ ምንም ያልጠበቀችውና ምንም ያላሰበችውን ነገር አጋጥሟታል። እዛ ቤት እንግዲህ አዜብ እንዳለች አታውቅም ነበር። ያው ልጁ በምንም በማላወቅ አዜብ ነቃች በማለት ሁሉንም ነገር አጋልጧታል። እንግዲህ ስምረትን። ስምረትም ያው ምንም ነገር ሳትፈራና ሳታፍር ያው ያዘነች መስላ አዎ የመኪና አደጋ ደርሶባት እኮ እዚህ ስንት ጊዜዋ ያው እየተሰቃየች አለች፣ ያው እኔ ነኝ የያዝኳት ምናምን በማለት ያው ትዕግስትን ልታሳምን ሞክራ ነበር። ትዕግስትም እንግዲህ ያው መረጋጋት አቅቶኛል፣ አንዴ ውጭ ልውጣ በማለት ያው ራሷን አረጋግታና ያው ተንኮል አስባ ገብታለች ተመልሳ። ሰላም ሰላም ብያለሁ ውድና የተከበራችሁ ውድ የቻናሌ ቤተሰቦች በሀገርም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ እና like subscribe እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያደረጋችሁ ቤተሰብ ይሁኑ። እንግዲህ እንቁ ክፍል 52ን እንዳያችሁት ያው ስምረትና ትዕግስት ያው ለሰው መጥፎ እንጂ ጥሩ ነገር አስበው አያውቁም። አሁን ላይ ግን ያው ስምረትም ሆነ ትዕግስት አዜብን እየተጠቀሙባት ነው ያሉት። ምክንያቱም አዜብ አሁን ባለችበት ሰዓት ላይ መናገርም ምንም ማድረግም ስለማትችል ያው ሁለታቸውም እየተጠቀሙባት ይገኛሉ። ስምረት ያው ለእሷ ሰርግና ምላሽ ሆኖላታል የአዜብ መኪና መመታት። አሁን ላይ በአዜብ እየተጠቀመችባት ነው ያለው። ልጁን በማታለል እህት ነኝ ምንድን ነኝ እያለች ልጁን እያታለለኝ እና እያጭበረበረ እየተጠቀመችበት ትገኛለች። አሁን ያንን እንግዲህ ትዕግስትም ደግሞ ያው ታጋልጠኛለች በማለት ትዕግስት ያዘዘቻትን ሁሉም እየሰራች ነው ያለችው። ትዕግስትም ያው እንግዲህ ውሸቷን እና እንትኗን ለመደበቅ ስትል እኔ ያዘዝኳትን ትሰራለች በማለት ያው ትዕግስትም እየተጠቀመችበት ነው ያለው። አሁን ላይ ደግሞ ይባስ ብላ ትዕግስት ሁሉም ነገር ሴራና ተንኮሏ ያው በአዜብ እንዲመሃኝላት ስለምትፈልግ ያው አዜብን ወስዳ እንደምታስታመምና እንደምታሳክማት ያው እያሳመነቻት ነው ያለችው ስምረትን። ስምረትም እንግዲህ ያው መጠቀሚያዋና ማገኛዋ ስለነበረች አዜብ ያው አዜብን ለመስጠት ብዙም ፈቃደኛ አይደለችም። ግን ፈቃደኛም ባትሆንም ያው ሚስጥር ይወጣብኛል ስትል ያው አሳልፋ እየሰጠቻት ነው ሰጥታታለች ለትዕግስት። ትዕግስትም እንግዲህ የእንቁንና የሰይፈን እምነት ለማግኘትና የእነሱን ልብ ለመሳብ ስትል አዜብን ይዛ ሄዳለች። አዜብን ወስዳ ቤቷ ታስቀመጠኝ በኋላ ወደ ሰይፈ ጋር ሄዳለች። ሰይፈንም ያው እንግዲህ ለማናገር በሞከረችበት ሰዓት ያው ሰይፈ ምንድን ነው ችግሩ በማለት ያው ያዘነች እና የተጨነቀች በመምሰል ምነው ከቤቴ ባላስወጣት ኑሮ ምናምን በማለት የተጸጸተ በመምሰል ያው ሰይፈን አዜብ የመኪና አደጋ እንደደረሰባትና ያለምንም ዘመድ ያለምንም ጓደኛ ሐኪም ቤት ተኝታ ወርቃ እንዳገኘቻት ነው አስመስላ የነገረችው። ያው እንግዲህ ያው ወንድም ያው ወንድም ነውና እሱም በመደንገጥና በመጸጸት ያው እህቴን እንደዚህ ያረኳት እኔ ነኝ በማለት ያው እንደገና እሱም ወደ ለቅሶ ገብቷል። ያንን ሁሉ ይቅርታ ስትጠይቀኝ ብቀበላት ኖሮ ይሄ ሁሉ ነገር አይፈጠርም ነበር በማለት ራሱን ያው እየወቀሰ ይገኛል። ያው እንግዲህ እነ ስምረትም ያው እነ ትዕግስትም ያው እንግዲህ እነሱ ያው ሴራቸውን እያሴሩ ነው ያሉት። አሁንም ቢሆን እነሱ ለእነሱ ለእንቁና ለሰይፈ መቼም አያርፉላቸውም። እነሱም ደግሞ ሰው ከማመንና ሰው ያላቸውን ተመቀበል ወደኋላ አይሉም። ሁልጊዜም ለመጎዳት አያርፉም። ብቻ እንግዲህ ያው አዜብን መጠቀሚያ አድርገዋታል። ግን ደስ የሚለው አሁን ምንም ይሁን ምን አዜብ ወንድሟ ዘንዳ ገብታለች፣ ወንድሟ እጅ ላይ ደርሳለች። ምንም ቢሆን ምን ያው የእናቷ ልጅ ነው። ያው ያጠፋችውን ጥፋት ያክልም ብታጠፋም ያው ይቅርታ አድርገውላታል። በእርግጥ የእንቁ እናት ሁልጊዜ አዜብ ከማለት አንድ ቀንም አርፋ አታውቅም። ምክንያቱም የእናት አንጀት የወለደ አንጀት አይጨክንም እና እንዴት ይህን ያህል ጭከና ለምን አስፈለገ በማለት እንቁንም ሰይፈንም እያናገረቻቸው ነበረ። በመጨረሻ ግን አሁን ላይ ያው በዚህ አጋጣሚ ቢሆንም የተገናኙት ያው ልጅቱ እንግዲህ ወደ ቤት ገብታላቸዋለች። ያው እንዳዩ ቢደነግጡም ያው እንግዲህ ምንም ማድረግ አይቻልም። አንዴ ያለፈ ነገር ነው። ያው ቢጸጸቱት ምንም የሚመልስ ነገር የለም። ያው ሳይፈ እኔ ይሄን ሁሉ ነገር እንዲደርስባት ያደረኩት እኔ ነኝ፣ እሷ ይቅርታዋን ብትቀበላት ኖሮ ይህን ሁሉ ነገር አይፈጠርም ነበር በማለት ሲጸጸት፣ እሷም እንግዲህ እንቁም የዚህ ነገር ተካፋይ እኔም ነኝ፣ እኔም እንደዚህ ያው እኔም ብዙ ነገር አጥፍቻለሁ በማለት ያው ሁላቸውም በመጸጸት ላይ ይገኛሉ። እና ወዶችዬ እንግዲህ እኛ ሰዎች የተጎዳው ሰው ሳያሳስበን ሌላ ነገር መጠቀሚያ ነውና የምናስበው። ሁልጊዜም ልባችንን ለክፋት ሳይሆን ለጥሩ ነገር እናሰማራው። ያው እንግዲህ እንዳያችሁት አዜብና ስምረትና ትዕግስት ማለት ያው ለአዜብ ምንም ነገር ሳያስቡና ያለ ያሳለፉትን ጓደኝነትም ሳያስቡ አብረው የበሉትን የጠጡትንም ሳያስቡ አሁን መጠቀሚያ ነው ያረጓት። ተጎዳች ሳይሆን ያው በባለመናገሯ ባለመንቀሳቀሷ እንደውም ሊጠቀሙባት ነው እየሰሩ ያሉት። ብቻ እንግዲህ አዜብም ምንም ቢሆን ምን ያው ያጠፋቸውን ብታጠፋም ያው እንግዲህ ዲና ጤናዋ ይመለስላት እንላለን በዚሁ አጋጣሚ። እንግዲህ እንቁና የእንቁ እናትም ያው ዛሬ ሰይፈ surprise አድርጓቸዋል። የበፊቱን እንቁም ተወልዳ ያደገችበት ቤቷን ያው ሰይፈ እንደገና ሁለተኛ ገዝቶ በስጦታ መልኩ ያው እንደገና መልሶ አበርክቶላቸዋል። ያው ደስታቸውን አጣጥመው ሳይጨርሱ ነው እንግዲህ የአዜብ እንደዚህ መሆንና መኪና መመታት የሰሙት። ያው በደስታቸው ሰዓት ላይ ነው ይሄንን ነገር የሰሙት። ቢሆንም እንግዲህ ያው እንደማንም አድርገው እንደሚያድኗት እና እንደሚያሳክሟት ወደ ትዕግስት እንትና አዜብን ብኮ ከበፊቱ ማንነቱና መጥፎ ባህሪዋ ተመልሳ ዲና እንደምናያት ተስፋ እናደርጋለን። እና ውዶችዬ በጣም ነው የማመሰግነው ስለምታበረታቱኝ፣ አይዞሽ በርቺ ምናምን ስለምትሉኝ እጅግ አመሰግናለሁ። አሁንም እርዳታችሁ አይለየኝ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። ያው እንግዲህ አዲስ ጀማሪ ነኝ እና ስለ ሁሉም ነገር አመሰግናለሁ። ከኔ በላይ ደግሞ ፈጣሪ ያመስግንልኝ። ያው እኔ እንግዲህ ምንም ማለት ስለማልችል ነው፣ ምንም ቃላት የለኝም ለእናንተ። የምር ከልብ ነው ምስጋናዬ።